ክቡር አቶ አወሉ አብዲ በሚኒስትር ማዕረግ የአፍሪካ አመራር ልህቀት አካዳሚ ፕሬዝደንት፣ ክቡር አቶ ሰለሞን አበበ የሱሉልታ ከተማ አስተዳደር ከንቲባ፣ የተከበራችሁ የመከላከያ ሰራዊት ከፍተኛ የስራ ኃላፊዎች፣ የተከበራችሁ ተጠሪ ተቋማት አስተባባሪዎችና ኃላፊዎች፣ የተከበራችሁ የተቋማችን የመስሪያ ቤታችን አምባሳደሮች፣ የተከበራችሁ የውጭ ግንኙነት ላይ በተለያየ ስራ ኃላፊነት ላይ እያገለገላችሁ ያላችሁ ኃላፊዎችና ባለሙያዎች፣ ሀገራችንን ወክላችሁ በተለያየ መስክ ስታገለግሉ የነበራችሁ ዲፕሎማቶች፣ ከሁሉ አስቀድሜ በዋናው መስሪያ ቤት የተዘጋጀውን ስልጠና በአግባቡ በስነ ምግባር በመከታተላችሁ በራሴና በመስሪያ ቤታችን ስም ታላቅ ምስጋና ለማቅረብ እወዳለሁ። የዓለም አቀፍ ግንኙነት እና ዲፕሎማሲ ስራ ተለዋዋጭ፣ በየቀኑ አዲስ ትጋትና አዲስ እውቀት የሚጠይቅ ትልቅ ኃላፊነት ነው። ይህ ስራ ቅድም ሁላችንም እንደሰማነው በክብርት ፕሬዝዳንት እንደተገለጸው በጽኑ ስነ ምግባርና የአገር አቀፍ የአገር ፍቅር ስሜት ስንመራው ለአገርና ለሕዝብ እንዲሁም ለትውልድ የሚጠቅም እና ትውልድን የሚያኮራ አሻራ የምናስቀምጥበት ትልቅ ኃላፊነት ነው። ሀገራችን ኢትዮጵያ የውጭ ግንኙነትና የዲፕሎማሲ ስራ ከጀመረችበት ጊዜ አንስቶ አኩሪ ድሎች፣ ዘመን ተሻጋሪ ስኬቶች፣ በዓለም አደባባይ ቀና ብለን የምንሄድበት እየሄድንበት ያለነው ትልቅ ታሪክ በልጆቿ ሰርታለች። በቀድሞ የአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረት ምስረታ እስከ የተባበሩት መንግስታት ድርጅት ምስረታ ሌሎችም ሌሎችም ኢትዮጵያ የገዘፈ ታሪክ ያላት ሀገር ናት። ተቋማችን የኢፌዴሪ ውጭ ጉዳይ ሚኒስቴርም ክብርት ፕሬዝዳንትን ጨምሮ የድርብ ታሪክ ባለቤት የሆኑ የላቁ አምባሳደሮችና ዲፕሎማቶችን ያፈራ አንጋፋ ተቋም ነው። በዚህ ተቋም በውጭ ግንኙነት ስራ በማገልገልና የዜግነትና ሙያዊ ኃላፊነት መወጣት ከክብርም በላይ ትልቅ መመረጥ ነው። ሕዝብን ማገልገል፣ የሀገርን ብሔራዊ ጥቅም ማስጠበቅ፣ በዲፕሎማሲ ጥበብ የሀገርን የቀደመ ስምና ዝና ከፍ ማድረግ እጅግ የላቀ የስራ እርካታን የሚፈጥር ትልቅ ሙያ ነው። የተከበራችሁ ስልጠናውን እየተከታተላችሁ የነበራችሁ ሁሉ፣ የዲፕሎማሲ እውቀትና ትምህርት ዛሬ ደርሰንበታል ብለን የምናቆመው ጥበብ አይደለም። ዛሬም ነገም ከነገ ወዲያም እየተማርን ራሳችንን እያበቃን ተለዋዋጭና ተገማች ያልሆነውን የፖለቲካ፣ ኢኮኖሚ እንዲሁም የማህበራዊ አውዶችን እየለየንና እየተነተንን አጠቃላይ እውቀት እየቀሰምን ለነገ ታሪክ የሚሆን በጎ ተግባር እያስቀመጥን የምናልፍበት ሂደት ነው። አዲስ አስተሳሰብ፣ አዲስ ዲፕሎማሲ በዚህ ዘመን ያስፈልጋል። መንግስትም ያልተቋረጠ ጥረት በማድረግ አቅም በፈቀደ መጠን ካለንበት ሁኔታ አንጻር ዋጋ ሰጥቶ ተቋማችንም በቂ በጀት በመመደብ በየደረጃ ባለው የውጭ ግንኙነት ስራ ባለሙያዎችን ለማብቃት እየሰራ ይገኛል። ሀገራችን በአዲስ ተስፋና ለውጥ ሂደት ላይ ናት። መንግስት አጠቃላይ ሪፎርሙን ለማሳካት ሌት ተቀን እየተጋ ነው። ሁኔታዎች አስቸጋሪና እልህ አስጨራሽ ቢሆኑም በህዝባችን ጥንካሬና ድጋፍ ይህን ጊዜ እንሻገረዋለን። በየትኛውም ሁኔታ የሀገራችን የግዛት አንድነት መጠበቅ፣ ሉዓላዊነታችንን ማስከበር፣ የህዝብን ሰላምና ደህንነት ማረጋገጥ መንግስት አገር ወዳድና የብሔራዊ ኩራት ምንጫችን ከሆነው ህዝባችን ጋር በመሆን የተቀበለውን አደራ እየተወጣ ይገኛል። የተከበራችሁ ሰልጣኞች፣ ምንም እንኳን በዚህ ሰዓት እረፍት በሚነሳ ስራ ውስጥ ብንገኝም ተቋማችን ዘመኑ ከሚጠይቀው ለውጥ ሀሳብና አሰራር ጋር እንዲቀናጅ የለውጥ ስራዎችን ተግባራዊ እንዲሆን ሀገርና ሕዝብን በማስቀደም የሪፎርም ስራውን ተግባራዊ እያደረገ ይገኛል። የሪፎርሙ አንድ አካል በሆነው በዚህ የውጭ ግንኙነት አገልግሎት የአቅም ግንባታ ስልጠና ቆይታችሁ የተሟላ ግንዛቤ፣ የእርስ በርስ ትውውቅ የፈጠራችሁበትና የተማማራችሁበት መድረክ እንደነበር እናምናለን። በስልጠና ወቅት የሰጣችሁንን አስተያየት እንደ ግብአት በመውሰድ ወደፊት በተጀመረው የለውጥ ስራዎቻችን እየመነዘርን እንጠቀምበታለን። የያዝነው አዲስ ዓመት የብስራትና ቀጣይ እቅዶችን እውን የምናደርግበት ነው። ለዚህ ደግሞ ሁላችንም ብዙ ሆነን እንደ አንድ በጋራ ለሀገራችን መስራት ይኖርብናል። በዚህ አቅጣጫ በነበራችሁ ቆይታ ስልጠናው ከልምድም አሁን ካገኛችሁት የስልጠና እውቀትም እንዲሁም ግንዛቤ በመያዝ ለሀገራዊና ለተቋማዊ ለውጥ የበኩላችሁን ኃላፊነት እንድትወጡ አደራ እላለሁ። በመጨረሻም የተሟላ አገልግሎት በመስጠት የእኛን ቆይታ ምቹ ለማድረግ ሲደክሙ ለነበሩ የአፍሪካ አመራር ልህቀት አካዳሚ አመራሮችና ሰራተኞች በድጋሜ ምስጋናዬን አቀርባለሁ። እንዲሁም የሱሉልታ ከተማም በቆይታችን ወቅት የሚያስፈልገውን ሎጂስቲክ ከአካዳሚው ጋር በመተባበር ከደህንነታችን ጀምሮ አስፈላጊው እገዛ ከማድረግ አንስቶ ሰራተኞቻችን ወይ ሰልጣኞቻችንን እንኳን ደህና መጣችሁ ብለውናል አንድ ቀን። ለዚህም እናመሰግናለን። በዚሁ እንግዲህ የጀመርነውን መስከረም 3 የጀመርነውን ስልጠና ዛሬ ያጠናቀናል። ይሄ ስልጠና አንደኛ ዙር ስልጠና ነው። በዚህ ስልጠና የተካፈሉት የዋናው መስሪያ ቤት ከጀማሪ እስከ ከፍተኛ አመራር ባለሙያዎችና ኃላፊዎች፣ ተጠሪ ተቋማት፣ ከሚስዮኖቻችን የመጡ ዲፕሎማቶቻችን፣ በየደረጃው ያሉ ቆንስል ጀነራሎች፣ እንዲሁም በየኤምባሲዎቻችን ተመድበው የሚሰሩ ከከፍተኛ እስከ መካከለኛ አመራር ደረጃ ያሉ የሚሊተሪ አታሼዎች፣ የትምህርት አታሼዎች፣ የዩኔስኮ እንዲሁም የፋኦ ተወካዮች፣ እንዲሁም ደግሞ ኢሚግሬሽን እና ብሔራዊ መረጃ ባለሙያዎች እዚህ ስልጠና ላይ ተካፍለዋል። ይሄ አንደኛ ዙር ነው። ሁለተኛ ዙር ደግሞ በዚህ ወር መጨረሻ የሚቀጥል ይሆናል። በዚህ ስልጠና ወደ 500 የሚሆኑ ሰልጣኞች ተካፍለውበታል። በዚሁ የዛሬን ስልጠና የምናጠቃልል ይሆናል። ስለ ቆይታችን ሁላችሁንም ማመስገን እፈልጋለሁ። ኮሚቴ ሆናችሁ በተለያየ ደረጃ ያገለገላችሁ ሰራተኞቻችንን እጅግ ማመስገን እፈልጋለሁ። ለዚህ ስልጠና መሳካት ደፋ ቀና ላሉት፣ እንዲሁም በተለያየ ኮሚቴ ውስጥ ተሳትፈው የሪፎርም ስራዎችን የመሩ የኮሚቴ አባላትንም በእናንተ ስም በራሴም ስም ማመስገን እፈልጋለሁ። ስራችን ይቀጥላል። አዲስ አስተሳሰብ፣ አዲስ ዲፕሎማሲ። አመሰግናለሁ።